ሰራሰር ልክ ቪዲዮ ስለሰራ ስል እኮ ነው የሚመጣው። ሽዊ እንዴት ናችሁ? ዶምዬ ነኝ። እንኳን ደህና መጣችሁ። ሌላ ቪዲዮ እንነጋገር። እዚህ ላይ ደግሞ እንግዲህ ዛሬ መነጋገር የምፈልገው በሚገርም ሁኔታ ያላሰብኩት ነገር በህይወቴ ያው ተፈጥሯል እና እሱን ከእናንተ ጋር ያው share ስለማድረግ ብዙ ነገር share ለማድረግ ፈልጌ ነው። የሚገርማችሁ ነገር ይሄ አሁን 3 ወር ምናምን ሆኖታል መሰለኝ፣ ወይም ከዛም ቢያንስ 2 ወርም ከግማሽ ምናምን ሊሆን ይችላል። ጊዜው ምናምን ነገር ተዛብቶብኛል። እሱ እውነት ለመናገር ልክ ልጆች በቃ ትምህርት ሲጨርሱ ሁሉ ነገር busy ነበረ። ብቻ ግን የተፈጠረው ነገር ምንድን ነው? እንደምታውቁት እኔ ከልጆች አባት ጋር ቴክሳስ ነው የነበርነው። ከቴክሳስ ነው ስንለያይ ቤቱ ተሽጦ ምን ብሎ ጆርጂያ ሁለታችንም move አድርገን እኔ ያው እንግዲህ ቤተሰብም ነው ወንድሜ ያለ አትላንታ፣ ዲሲም ለመሄድ ይሁን ፍሎሪዳም የሱ ቤተሰቦች ለመሄድ ምን ለማለት ጥሩ ቦታ ጆርጂያ ነው ብለን ነው እንግዲህ የመጣነው። እሱም ስራውን transfer አድርጎ ምናምን ነው የመጣው እና የእሱ ስራ ደግሞ እንግዲህ ሂድ የተባለበት ነው መሄድ ያለበት አለ አይደለ? ስለዚህ ያው ግን ስራውን እንደዛ ቀይሮ ምን ብሎ አንድ አካባቢ የሆነ ልጆቹን ነው እኔ like ማሳደግ የምፈልገው አለ አይደል? አሁን ለምሳሌ አንዳንድ ሰው አሁን እዚህ ላይ እንድንነጋገር የምፈልገው ለምሳሌ አሁን እናንተ ከልጆቻችሁ አባት ጋር ተለያይታችሁ ግን አንድ አካባቢ እናሳድግ ብላችሁ አንድ አካባቢ ሄዳችሁ እያሳደጋችሁ እያለ ከእንደገና ደግሞ ተመልሶ መሄድ ካለበት ተመልሳችሁ እናንተም ትሄዳላችሁ ወይስ በቃ ቤተሰብ አካባቢ ነው ያለሁትኝ እዚሁ ነው የምቀረው ምናምን ትላላችሁ? እና እኔ ብዙ ጊዜ እንግዲህ በጣም ብዙም ነገር personal የሆነ ነገርም share ባላደርግ እንዲህ እንዲህ አይነት ነገሮች ግን ያው move ም ወገቤ እስኪበጠስ ድረስ ሳር አንጥፌ ምን ብዬ ቤቱ በቃ በደንብ እውነት ለመናገር ቀለሙን ቀብቼ የልጆቼ አያት ራሱ ስታግዘኝ ምናምን በጣም ብዙ vlog ኦች አሉ እዛ ላይ እንደዛ ሳደርግ ብዙ እንትን አድርጌያለሁ DIY። እና ግን ቤቱ ሲሸጥ እኔ ደስ ነው ያለኝ፣ ምክንያቱም የድሮ ቤት ነው። በዛ ላይ ደግሞ እንግዲህ ሰው ቤት ብዙ ጊዜ ሲገዛ እኛ እንግዲህ ከ5 ከ6 ዓመት በፊት ነው፣ ግን በቃ ጠንካራ የሆነ ሰፊ የሆነ አጠገቡ walking distance ትምህርት ቤት ያለው ምን ያለው በጣም አሪፍ ቦታ ነው ያለው እና በቃ ጸጥ ያለ አካባቢ ስለዚህ ይመቻል እና ቦታው ምኑም ሁሉም ነገር ሆኖ በቃ በሰላም እሱን ተገላገልን ምናለን። እዚህ ስድስት እንስሳ ይዤ መጥቼ አይታችኋል። ዶሮቼን ስሰጥ እኔ በጣም ያለቀስኩት እውነት ለመናገር like እኔ ዶሮ ኖሮኝ የማያውቅም ከዶሮ ጋር አድጌ አላውቅም። ግን የእኔ lifestyle በቃ like እንዴት ነው እንጃ፣ ሁሉም የየራሱ በቃ እኔ እንዲህ እንዲህ አይነት ቦታ ነው መኖር የምፈልገው እንዲህ እንዲህ ምናምን ይላል ሰው። እኔ maybe like ከተማ ስለሆነ ያደግኩት ይሆናል ወይ የምወደው እንደዚህ በቃ የምፈልገው በቃ እንደዚህ ወጣ ያለ ቦታ ዛፍ የበዛበት ብዙም ግር ያላለ ነገር ምናምን አለ አይደለ? ግር ነገር ስወድ ግር ያለበት ቦታ እሄዳለሁ። እኔ ብቻ አላውቅም፣ ሁሉም የሚፈልገውን ህይወት አለ አይደለ? እኔ like farm life በቃ እንደዚህ አይነት ነገር ነው የምፈልገው። እንደዚህ ትንሽዬ በቃ እንስሶች የማደርግበት ምናምን ፈረስማ ቢኖረኝ ወይኔ ፈረስማ እና አንድ ቀን አይቀርም እና እንደዛ ብዬ ነው እኔ like የማስበው አለ አይደለ? በቃ sunset ኡን እያየው ምናምን ነገር እና like እዚህም ስንመጣ እንደዚህ ወጣ ከአትላንታ አንድ ሰዓት ነው የምርቀው እና የልጆቼም አባት እዚህ ሆኖ አንድ ላይ እንደዛ እያሳደግን ምን እያልን አንድ አመቱን ለእኔ በጣም ነበር የተመቸኝ። ምክንያቱም እኔ እውነት ለመናገር የፈለገ ጠንካራ ብሆን ምን ብል የግዴታ single mom መሆን ነው የምፈልገው ብዬ እንትን አለም like እንደዛ አይደለም አለ አይደለም። ምክንያቱም ብዙ አይነት single mom አለ። ብዙ አይነት ሳይሆን አንድ ሁለት ሶስት like አሁን ለእኔ ማለት ነው single mom ነኝ ማለት ለእኔ ከብደኛል። Single mom አይደለሁም። ለምን አባት ምክንያቱም single mom ሰው ሲል እኮ single ነሽ ወይ boyfriend አለሽ ወይ ምናምን ብሎ አይደለም እኮ የሚጠይቀው። Like society ሁሉም understand የሚያደርገው single mom ናት ሲባል ብቻዋን ነው ልጆች የምታሳድገው ነው። እኔ ልጆቹን ብቻዬን አሳድጌም አላውቅም እና like ይከብዳል እንደዛ ብዬ ማለት የሆነ ሁሉንም እኔ credit መውሰድ አልፈልግም እና አባትየው እያደረገ ነው፣ ልጆቹን እያሳደገ ነው እሱም። እና ስለዚህ የኔ አስተሳሰብ አሁን ምንድን ነው ያልኩትኝ፣ እናንተ ምን ታደርጋላችሁ? ትሄዳላችሁ ወይስ ትመጣላችሁ? እኔ መጀመሪያ ይሄንን ስሰማ ተመልሶ መሄድ እንዳለበት ስሰማ ወደ ቴክሳስ በጣም ነው ያዘንኩትኝ። በቃ like አዘንኩ በጣም በእውነት ስል ነበር። ግን አንድ አመት ሳይሆነኝ እዚህ ምክንያቱም የሆነ ቦታ እሱ ከሌላ ከተማ ሆኖ አሁን ከዚህ 15 ሰዓት ነው የሚርቁት እንግዲህ አለ አይደለ? በጣም ከናፈቃችሁ እሺ 15 ሰዓት ነድታችሁ ሄዳችሁ ልታዩ ትችላላችሁ። ግን ከ10 ደቂቃና 15 ሰዓት ከባድ ነው። አስሬ fly እያደረጋችሁ እና ልጆቹ አሁን almost 3 ሳምንት ቴክሳስ ነው የነበሩት። ከ vacation እንደተመለስን ከ mother ጋር እዛ ናቸው እና ለእኔ እንዴት ከባድ እንደሆነ፣ እንዴት የሚያጨናንቅ ነገር እንደሆነ፣ like ወዲያው ወጣ ብዬ ልጆቹን ወይ ማየት አልችልም፣ በስልክ ነው እና እሱ ለእኔ ከባድ ነው። ግን ደግሞ ግዴታ ከሆነ አሁን እኔ ተነስቼ መሄድ ባልችል ተነስቼ እሄዳለሁ ብዬ አልልም። ግን flexible ከሆንኩኝ ያው ብዙ of course ያው sacrifice የምታደርጉት ነገር ይኖራል አለ አይደለ? በቃ እዚህ ቤተሰብ ጋር ነኝ፣ ልጆቹ እንዲህ ተገናኝተው መጀመሪያም ሲጀመርም እዚህ የመጣ ነው ምክንያት እሱ ነው። ግን ምንም ነገር ቢሆን እንዳልኩትኝ አሁን ይሄንን አመት የትምህርት ቤት አመት ልጆቼ አለ አይደለ እዛ ሄደው ሁለት ትምህርት ቤት ከሚቀይሩ ልክ ቴክሳስ እንዳደረግነው ማለት ነው። አሁንም እዚህ ልጄ ከዚህ አመት በኋላ ወንዱ ልጅ ያለበት ትምህርት ቤት ትሆናለች፣ አንድ ላይ ይሆናሉ ምናምን በቃ እንደዛ እያሰብኩኝ አንዱን አመት እዚሁ ለመቆየት አሰብኩኝ። እና ከዛም በኋላ በቃ ተመልሼ እሄዳለሁ ብዬ ነው እንግዲህ እማስብ ያለሁትኝ። ምክንያቱም ከቤተሰብ ጋር መቅረባችሁ ምን ማለታችሁ ሁሉም ነገር እንደዛ ሆኖ ግን ልጆቹን እኔ ሴትና ወንድ ልጅ አለኝ። Like ሴት ልጅም of course አባት ያስፈልጋታል፣ like ምንም ጥያቄ የለውም። ግን ወንድ ልጅ ያው ሴት ልጅ እኔ ብዙ ነገር ላስተምራት እችላለሁኝ። አባቷም አለ አይደለ እያየችው ምን እያለችው ማለት ነው። አንድ አካባቢም ባትኖር ልበል። ወንድ ልጅ ግን የተወሰነ ነገር ባስተምር ምን ብልም ያን የወንድነት like የአባትን ግን ግዴታ ነው አላለ እሱ ግዴታ ነው። ለሴቷም ልጄ እንዳልኩትኝ ግዴታ ነው እና አንድ ላይ ሆኖ እኔ እንዳልኩትኝ እውነት ለመናገር የፈለገ ጠንካራ ብሆን I know like ጠንካራ ሴት እንደሆንኩኝ ግን single mom ሆኜ ልጆቹን ማሳደግ አልፈልግም። እኔ ሌላ ከተማ ሆኜ በቃ ልጆቹን እንትን እያልኩ ምናምን እንደዛ ማድረግ አልፈልግም። የፈለገ ነገር ቢሆን እውነት ለመናገር የፈለገ ነገር ቢሆን እግዚአብሔር ካለውና ማድረግ የምችል ከሆነ ሁኔታው ከተሳካ ምን ካለ አንድ አካባቢ ሆኜ ነው እኔ ማሳደግ የምፈልገው። ሳምንቷን እኩል ተካፍለን እሱም ልጆቹን ትምህርት ቤት እያደረሰ ምን እያለ በቃ ሁሉንም ነገር አንድ ላይ ነው ማድረግ የምፈልገው እንደዛ። ምክንያቱም እንደዚህ ተራርቆ እና ተቀራርቦ ያለው ነገሮች በጣም የተለያዩ ናቸው እና በዚህ ሰዓት ደግሞ ልጅ እንኳን አይደለም እናት፣ አባት፣ አያት፣ አጎት፣ አክስት ሁሉም ነው ተረባርቦ ልጅን ማሳደግ ያለበት። እውነት ለመናገር ማሳደግ ሳይሆን አለ አይደለ ከሁሉም ያስፈልጋቸዋል ሁሉ ነገር እና ይሄ ነው እንግዲህ አሁን ያለው እና በጣም ነው የገረመኝ። Military እንኳን ሆነን እሺ አንዴ አንዴ እንትን ምንድን ነው ቴነሲ፣ አንዴ ኮሪያ፣ አንዴ ምናምን ስትሉ ነበር እና እኔ በጣም እውነት ለመናገር እዚህ ሀገር ከመጣሁ ጀምሮ በቃ ከ high school በኋላ ኮሌጅ ሄድኩኝ። ከዛ አትላንታ 6 ወር ተቀመጥኩ። ከዛም በኋላ ቴነሲ almost 2 አመት፣ ከዛም በኋላ ኮሪያ 2 አመት፣ ከዛም በኋላ ቴክሳስ፣ ከዛም በኋላ ጆርጂያ፣ like አሁን ከእንደገና ቴክሳስ። ህይወቴ እንደዛ like ሲሆን ነው በቃ ከአንድ ቦታ ወደ አንድ ቦታ ከአንድ ቦታ። እና እኔ እዚህ ስመጣ በጣም ደስ ያለኝ ነገር በቃ settle አድርጌ ያለሁኝ። አትላንታም አንድ ሰዓት ነው የሚርቀው። ኔትወርክ አድርጌ ምን አድርጌ በጣም ብዙ like ሀሳብ ነበረኝ እና ግን ሁሉም ነገር ከልጆች አይበልጥም። Like ማንም እንደ እናታቸው አይሆንም፣ ማንም እንደ አባታቸው አይሆንም። እንደዛ ብዬ ነው የማስበው። ግን አሁን እኔ በስራ ወይ በሆነ ነገር መሄድ ግን ባልችል ኖሮ ግዴታ of course እዚሁ ሆኜ ምናምን አደርግ ነበረ። ግን አንዳንድ ሰው single mom ሆኖ ብቻውን በቃ በመከራም በምንም በደንብም የ financially እገዛም ቢኖርም ምንም ቢልም እገዛ ቢኖር ምንም ቢልም like ያደርጋል አለ አይደለ እንደዚህ co-parent እያደረገ ተለያይቶ ሌላ ከተማ። ግን እኔ ያንን አልመርጥም። ምክንያቱም ሳስበው መሄድ እችላለሁ። የሚያስቀረኝ ነገር ምንድነው? አልፈልግም፣ እኔ እዚሁ ነው መሆን የምፈልገው በቃ ምናምን ነገር ብዬ ማለት እችላለሁ ከፈለግኩኝ ማለት ነው። ግን ይሄ ከኔ በላይ ነው፣ ለልጆቼ ነው። ልጆቼ more ያሳዘነኝ እሱ ነው። ምክንያቱም እኔ ሴቷ ልጅ እውነት ለመናገር favorite አላት። ይሄ እውነት ለመናገር በሳይንስ የተረጋገጠ ነው። ምክንያቱም አንዳንዴ እንዲያውም ይገርመኛል እሱ ጋር ሲሆኑ በቃ like አንቺ ምን ሆነሽ ነው text ማታደርጊ? እንዲያውም አሁን ትሻላለች እንደዛ ምናምን እላለሁኝ። እና እዚህ ግን ስትሆን እኔ ጋር በቃ like daddy 10 ደቂቃ አሁን ተለያይተው daddy daddy።
በቃ like ሁሉም ነገር አለ አይደለ? Like አልመቸኝ ይሄ ነገር። ይሄ ለካ እየተንሸራተተ ነው። እኔ እኮ ምንድን ነው like ወፈረብኝ። ግን ቢሆንም አሁንም እዚህ ውስጥ ወሽቄ ላውራ። ግን እኔ አንድ ላይ ሆኖ like ማሳደግ ነው ለእኔ የሚቀለኝ፣ አንድ አካባቢ ሆኖ እንጂ የፈለገ ነገር እንዳልኩት ለምን የፈለገ financial triple quadruple አይሆንም አለ አይደለ? የፈለገ ነገር ቢሆን ይሄ ከምንም ጋር የሚያስይዘው ምናምን ነገር አይደለም። የግዴታ ይሄ ደግሞ እንዳልኩትኝ የምችል ከሆነ ማለት ነው። የምችል ከሆነ ስል አሁን ወይ በስራ ወይ በሆነ ነገር መሄድ ባልችል ምን ባልችል okay ትላላችሁ። ግን መሄድ የምችል ከሆነ ለልጆች የሚበጀውን ነገር አደርጋለሁኝ። እኛ ተለያየን አደለ? ግን እኛ ከተለያየን በኋላ ለልጆቼ እኔ owe ማደርጋቸው ምንድን ነው? በቃ አንድ አካባቢ at least ሆነን ሆኜ ወይ ምናምን ነገር አባታችሁን ሁሌ ታያላችሁ። አባታችሁ አጠገባችሁ ሆኖ ያሳድጋችኋል። አለ አይደለ? ምንም ነገር ቢሆን ልጆች ስትለያዩ ልጆች ይጎዳሉ፣ በጣም ይጎዳሉ። እነሱ ምንም ነገር ላያሳዩ ምናምን ይችላሉ፣ ግን በጣም ይጎዳሉ። አለ አይደለ? እንደዛም እንዲሆን እኔ አልፈልግም። Maybe እኔ sensitive ም ስለሆንኩ ሊሆን ይችላል ወይ ምናምን ነገር፣ ግን ግዴታ ሆኖ አንዱ ቤተሰብ አንዱ አካል በቦታው ከሌለ ሳትወዱ በግዳችሁ single mom ወይም single dad ትሆናላችሁ። You know፣ እንዳልኩትኝ እኔ single mom ነት ተሰምቶኝ አያውቅም። እኔ አሁን ሰው like እንዴት ነው single ነሽ እንዴ ካለኝ አዎ single ነኝ እላለሁ። ግን single mom ነሽ እንዴ ካለኝ እንዳልኩትኝ ብቻሽን ነው ወይ ልጆቹን የምታሳድጊው? በቃ like እኔ እውነት ለመናገር በጣም ግራ ይገባኝ ነበር። ከተለያየሁኝ በኋላ አባታቸው እሳ ምናምን ምናምን ሲሉኝ እንዴ ምንድን ነው አባታቸው እሳ like አለ አባታቸው እንዴ እንዴት ነው like በጣም አልጠብቅም ነበራ። ግን ሰው like ብዙ እንደዛ ስላለ መሰለኝ ተጠንቀቂ በቃ እንዴ ምናምን ወይንም እንደዛ ሲለኝ ሰው ይገርመኝ ነበር። ምክንያቱም እኛ like በምንለያይ ሰዓት ሁሉ ምንም አይን ላይን መታየትን ባንፈልግ ለልጆቹ ግን ምን ማድረግ እንዳለብን እንወያይ ነበር። አለ አይደለ? ተወያይተን ምናምን በልጣ አትገቢ እና በቃ like እና ይሄንን ነው እኔ የማስብ ያለሁትኝ። እናንተ በእንደዚህ አይነት ሁኔታ ብትሆኑ ምን ታደርጋላችሁ? ተከትላችሁ ወይም ትሄዳላችሁ ወይንም እናንተ የምትሄዱ ከሆነ አባትየው የሚችል ከሆነ አባትየውስ move ያደርጋል ወይ? እኔ ማለት ነው ጥሩ ሀሳብ ነው ላለሁኝ መሄድ ከተቻለ መሄድ እና አለ አይደለ? ግን እቤትም አለ ምን አለ እሱ ነው ዋናው ነገር። ግን እኔ የሚገርመኝ ነገር እንዳልኩት ዶሮቼንም ሰጥቼ ቤቱንም ሸጠን ምን ብለን ይገርማል። ብቻ ከእንደገና ህይወት ተመልሶ እና እግዚአብሔር ደግሞ ህይወቴን ቴክሳስ ከሆነ ያለው እዛ ነው። Like እኔ በሄድኩበት ቦታ I'm lit፣ በሄድኩበት ቦታ አንድን ቦታ resourceful ነኝ አንድ ቦታ ባለሁበት ቦታ እውነት ለመናገር። እና ትንሽ ከተማ እኔ እወዳለሁኝ አለ አይደለ? ጠራ ያለ ትንሽ ከተማ ግን እዚህ እዚህ ጋም አለ በቃ እንትን ምንድን ነው ቦታዎች ምናምን የምትፈልጉት ነገር ደስ የሚለው ነገር እኔ like አንድ ቦታ ስሆን ሁሌ travel አደርጋለሁ ምን እላለሁኝ። እውነት ለመናገር ይቀርብልኝ ነበረ እዚህ ጆርጂያ ሆኜ እዚህም እዛም ለማለት ቤተሰብ ጋር፣ ግን ቴክሳስም ሆኜ travel አድርግ ነበር every summer እና so አሁንም እንደዛ ነው ማድረግ ያለብኝ። እና ዋናው መሄዳችን ነው አይደለም? እና በቃ እንደዛ ነው እላችኋለሁ። ይሄንን ልነግራችሁ ነው የመጣሁትኝ። So ይሄንን አንድ አመት እንግዲህ ልጆቹን ያው ብቻዬን ሆኜ ነው ሁሉንም በቃ ማድረግ ያለብኝን ነገሮች አለ አይደለ አደርጋለሁ። ምን እላለሁኝ interesting ነው የሚሆነው። ለመጀመሪያ ጊዜ ይሄን ያህል አባታቸው አጠገባቸው ሳይሆን ይሄ ለመጀመሪያችን ጊዜ ነው ብቻዬን ሆኜ ማለት ነው። ግን ይሄንን ስነግራችሁ ያው እዚህ እሱ already move አድርጓል ምን ብሏል እንዳልኩትኝ አሁን ከትንሽ ቀናቶች በኋላ ልጆቹ ይመጣሉ። እንዴት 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 እንደናፈኳቸው እንዴት እየጠበቅኩ እንደሆነ እና በቃ በደንብ አድርጌ ነው እዚህ ድልቅ አድርጌ የምጠብቃቸው። ዶሮ ምናምን ሰርቼ ልጄ በጣም ነው የምትወደው። እና በቃ like ትምህርት ቤትም አሁን back to school shop አደርጋለሁ ብዬ አስብ፣ ያው ግዴታ back to school አለ። ከዛም በኋላ ደግሞ ያው የትምህርት ቤት shopping ኡን እኔን ጠብቂኝ ምናምን ብለዋል። አላል አንዳንድ ልብስ ምናምን የሚፈልጉት ነገር በቃ እነሱን አደርጋለሁ። ወይ ካሜራውን አስተካክዬ እኮ መጥቼ ነው ልም ልም እያለ በጣም አናደደኝ። So anyways እና የምንም አባታቸው like ቢረዳኝ ምን ቢለኝም like አጠገብ ሆነን አንድ ላይ የማሳደግን ነገር ነው እኔ የምፈልገው። አለ አይደለ እሱ ራሱ like መምጣት እንኳን ምናምን ነገር ግን እንደዚህ እያለ አለ አይደል? በኋላ አይኑ እስቲ ምን ይሆን የምታስበው፣ አታፍርም እንዴ ምናምን፣ በቃ ልክ ነህ፣ አይ እኔ አልሄድም፣ እዚሁ ነው ልጆቼን የማሳድገው ምናምን ስል "How can you do this to me?" ግን እንደዛ አይነት ሁኔታ አለ አይደል? እንዲህ ኧረ አታስቢም ምናምን። ምክንያቱም ሁሌ ድሮ እናስብ እንል ነበረ። እውነት ለመናገር የፈለገ ብንለያይ አሁን ልጆቹን ግን አንድ አካባቢ ሆነ ነው የምናሳድገው። እና እኔ አሁን እንደዛ ስል ያኔ አያምነኝም ነበረ ማለት ትችላላችሁ። Like yeah right፣ አሁን እዛ ቤተሰቦቿ ጋር ሆና አሁን እኔ ሲሄድ ምናምን አለ አይደለ? እና ግን ለሱ የግዴታ እንዳልኩትኝ ለወንዱም ለሴቱም ልጄ አባት ያስፈልጋል፣ ወንድ ያስፈልጋል። እንደዛ ብዬ በጣም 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 አምናለሁኝ። የወንድ figure ለልጆቻችን ያስፈልጋል። የሴትነት ነገር ነው ማስተምረው ምንም ምለው እንጂ ወይንም እኔ የሚመስለኝን ምናምን አስተምራለሁኝ በወንድም ቢሆን፣ ግን አባት እስካለ ድረስ ማን እንደ አባት ማን እንደ እናት፣ በቃ በጣም ደስ የሚል ነው እና grateful መሆን ያለብኝ ነገር ነው። እኔ እንኳንም ኧረ በስመ አብ like ተሰካክቶ ምን ብሎ ይዤ like ለመሄድም move ም ለማድረግ መቻል ትልቅ ነገር ነው። እና like እሱም በማድረጌ ግን ተመልሼ መሄዴ በጣም በጣም የሚገርመኝ አሁንም ማመን የማልችለው ነገር ነው። ግን ምን ይደረጋል፣ ህይወት ህይወት ይሆናል። Life is lifing ለማለት ነው። ህይወት ህይወት እየሆነ ነው እና በቃ ይሄ ነው እላችኋለሁኝ። እንግዲህ እዛም ሄጄ እንዳልኩትኝ አንድ ሶስት ዶሮ እና አንድ ፈረስም ያስፈልገኛል። አሁን ቴክሳስ ስሄድ ካውቦይ ነው የምሆነው። በእውነት የቢያንሴ ጎረቤት ነው የምሆነው። ወይ ዛሬ ቢያንሴን ይሄን ሰሞን ግን አስቻታለሁ ምናምን ነገር ናፍቃኝ ይሆን እንዴ? ስቅ እንዳይላት ግን። እና በሚቀጥለው ቪዲዮ ደግሞ ያው እንግዲህ ስለ አላለ ስንት አይነት single mom ኦች አሉ አላደል? አንዳንድ ያው single mom በግዴታ ሳይወድ በግዱ single mom የሚሆን አለ ወይ አባት ትቶ ሄዳል ወይ እናት ትታ ሄዳ ወይ ምናምን። ብዙ ጊዜ ግን እናት ነው እንጃ እና ስታቲስቲክሱም አለ ግን እንደዛ ከሆነ ምንም መደረግ አይቻልም አለ አይደለ? በጣም መደነቅ ያለበት ሰው ነው ያ single ሆኖ ልጆቹን የሚያሳድግ። በዛ ላይ ደግሞ አንዳንድ ሰው ደግሞ በቃ ከተለያየ በኋላ የግዴታ ብቻውን single ሆኖ ማሳደግ ያለበት የሚመስለው አለ። በቃ አንተ ምንም አትሰራም፣ አልፈልግህም፣ አብረኸኝ አላሳደግክም ምናምን እንደዛ ለማለት የሚፈልግ የሆነ የግዴታ እንዲህ ስል እንዳትናደዱ፣ ግን like reality ውን ነው like የምለው አለ ስለማይወራ ነው እንጂ አለ አንዳንድ በቃ አረኩም ለማለት በቃ single ሆኖ በግዴታ ያደርጋል። ግን ያ ሰው ማገዝ ይፈልጋል አለ አይደለ? እና እንደዛም አለና ስለሱ ማውራት እፈልጋለሁ። ምን እላለሁኝ፣ ምን ይሰማችኋል ምናምን ነገር አለ አይደለ? እንዳልኩትኝ እኔ like የግዴታ እኔ እንጃ እኔ እንደዛ ሆኜ ማሳደግ አልፈልግም። So anyways በሉ እንግዲህ ይሄን ቪዲዮ ስላያችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንግዲህ እንዳትረሱ።